ፈጽመዋል፣ በኮሎቦ በተባለ መንደር ውስጥ ባለፈው ሰኞ ገድለዋል ብለዋል አብዱልአዚዝ አውድራጎ የተሰኙት ቃል አቀባይ። እኒሁ ታጣቂዎች በቀደመው ጊዜ የጸጥታ ኃይሎችን ማጥቃታቸውን ቃል አቀባዩ አክለዋል። ተጨማሪ ማብራሪያ ከመስጠት ግን ተቆጥበዋል። ከእነዚህ የጭካኔ ተግባራት በኋላ የሰላም አስከባሪ ኃይሉ የሞሪታንያ ሰማያዊ መለዮ ለባሾችን በአስቸኳይ ወደ ስፍራው በመላክ ህዝቡን ለመጠበቅ እንደተንቀሳቀሰ አዮድራጎ ተናግረዋል። ጥቃቱን እንደፈጸመ የተነገረለት ታጣቂ ቡድን ዩፒሲ ጦር መሪ ፕሬዚደንት ፋውስቲን አርቻንግ ታውዴራን ከስልጣን ለማውረድ በጎርጎሳውያኑ 2020 የተመሰረተው የአርበኞች ቅንጅት ለለውጥ የተሰኘው የአማጺ ቡድኖች ትብብር መምሪያ ኃላፊ አሊ ዳራሳ በበኩላቸው የሰኞ ዕለቱን ጭፍጨፋ አውግዘዋል። እሳቸው 27 የፉላኒ ጎሳ አባላትን ጨምሮ 30 ያክል የእስልምና እምነት ተከታዮች በሩሲያ ቅጥር ተዋጊዎችና የፕሬዚደንት ቲዮድራ ክንፍ በሆነው የጸረ ባላካ ታጣቂዎች መገደላቸውን ገልጸዋል። ከዓለም ድሃ ሀገራት መካከል በሁለተኛ ደረጃ ላይ የምትገኘው የመካከለኛው አፍሪካ ሪፐብሊክ ከጎርጎሮሳውያኑ 2013 ጀምሮ የእርስ በርስ ጦርነት አውድማ ሆናለች። ታንዛኒያ ዝቅተኛ የሰራተኞች ክፍያ ወለልን ከፍ አደረገች። የታንዛኒያ ፕሬዚደንት ቅዳሜ ዕለት የሀገሪቱን የሰራተኞች ዝቅተኛ የክፍያ ወለል ለ25% በተጠጋ መጠን ማሳደጋቸውን ይፋ አድርገዋል። ከእሳቸው በፊት ከነበሩት አምባገነን መሪ ፖሊሲ የተለየ መሆኑ የተነገረለት ውሳኔ በሀገሪቱ ባለው የኑሮ ውድነት ምክንያት ያሉ የተቃውሞ እንቅስቃሴዎችን ተከትሎ የተደረገ ነው። ፕሬዚደንት ሳሚያ ሳሉሁ ሐሰን የክፍያ ወለሉን በ23.3% ከማሳደጋቸው በተጨማሪ ከ2016 የአውሮፓውያኑ ዓመት ወዲህ ለመጀመሪያ ጊዜ የመንግስት ሰራተኞችን ደሞዝ ማሳደጋቸውን ጽሕፈት ቤታቸው አስታውቋል። የደሞዝ ጭማሪው የተደረገው የሀገሪቱን ዓመታዊ ጥቅል ምርት ገቢና እድገት የሀገር ውስጥና ዓለም አቀፍ ኢኮኖሚ አንጻር ከግምት ውስጥ ባስገባ ሁኔታ መሆኑን ፕሬዚደንቱ አስታውቀዋል። የቀድሞ የሀገሪቱ ፕሬዚደንት ጆን ማጋፉሊ በድንገት በሞት መለየታቸውን ተከትሎ ወደ ስልጣን የመጡት ፕሬዚደንት ሳሉህ ከእሳቸው በፊት ከነበሩት መሪ ፖሊሲዎች በተነጠሉ መልኩ ከተቃዋሚ ፖለቲካ ቡድኖች ጋር ተነጋግረዋል። ማጋፉሊ ያለባብሱት የነበረውን ከኮሮና ቫይረስ ወረርሽኝ ጋር የተገናኘውን አቀራረብም ቀይረዋል። ማጋፉሊ በጥቅምት 2015 ወደ ስልጣን ከመጡ በኋላ፣ በአውሮፓውያኑ አቆጣጠር ነው፣ የደሞዝ ጭማሪ ጥያቄዎችን ወደ ጎን በማድረግ በምትኩ ወደቦችንና የባቡር ሀዲዶችን መገንባት፣ የሀገሪቱን ብሔራዊ አየር መንገድ ማንሰራራት በመሰሉ የመሰረተ ልማት ዘመቻዎች። ዘገባው የኤኤፍፒ ነው። በዩናይትድ ስቴትስ ባፍሎ ኒውዮርክ አንድ ታዳጊ ወጣት በአንድ የገበያ ማዕከል ላይ በከፈተው ተኩስ በትንሹ 10 ሰዎች መገደላቸውን ፖሊስ አስታወቀ። የጥይት መከላከያ የደረበውና ፍጅቱን በቀጥታ ሲያሰራጭ የነበረው ታዳጊ ወጣት ጥቃቱ ዘርን መሰረት ያደረገ የጽንፈኝነት ጥቃት መሆኑን ባለስልጣናት ተናግረዋል። ከተገደሉት በተጨማሪ ሶስት ሰዎችን አቁስሏል። ወጣቱ እጁን ከመስጠቱ በፊት የ18 ዓመቱ ነጭ ወጣት ቶፕስ ፍሬንድሊ በተባለው የገበያ አዳራሽ ውስጥ ነበር ጥቃቱን የፈጸመው። የዚህ ጥቃት ሰለባዎች ነጮችና ጥቁሮች እንደሆኑ ፖሊስ ገልጸዋል። የባፍሎ ከተማ ከንቲባ ባይሮን ብራውን ድርጊቱን አንድ ማህበረሰብ ሊጋፈጠው ከሚችለው ሰቆቃ ሁሉ የከፋ ብለውታል። ፊንላንድ ኔቶን ለመቀላቀል ያላትን ፍላጎት በይፋ አስታወቀች። የሀገሪቱ ፕሬዚደንት ሳውሊ ኒኒስቶና የሀገሪቱ ጠቅላይ ሚኒስትር ሳና ማሪን በዛሬው ዕለት በሀገሪቱ ቤተ መንግስት እቅዱን ይፋ አድርገዋል። የዛሬው ቀን ታሪካዊ ነው ብለዋል ኒኒስቶ። አዲስ ምዕራፍ ጀመረ ሲሉም አክለዋል። ፊንላንድ 30 አባል ሀገራት ያሉትን የሰሜን አትላንቲክ ጦር ትብብር ኔቶን የመቀላቀለዋ ነገር ሩሲያ የዩክሬንን መውረር ተከትሎ ሲጠበቅ ነበረ። ስዊድንም ትብብሩን ለመቀላቀል ጥያቄ ታቀርባለች ተብሎ እየተጠበቀ ነው። 2 ክፍለ ዘመናት ያስቆጠረው የብቸኝነት የጦር ቃል ኪዳን በአዲሱ ማመልከቻዋ ይቀይራል። የሁለቱ የኖርዲክ ሀገራት ማመልከቻ በአፋጣኝ ተቀባይነት እንደሚያገኝም ተገምተዋል። ሩሲያ በበኩሏ የፊንላንድን ጥያቄ ለመበቀል በሚመስል መልኩ የኤሌክትሪክ አቅርቦትን አቋርጣለች። ፊንላንድ ከሩሲያ 10% ያህሉን ኃይል አቅርቦቷን ታገኝ ነበረ። ቱርክ በበኩሏ ፊንላንድን ኔቶን ለመቀላቀል ያቀረበችውን ጥያቄ እንደሚያሳስባት አስታውቃለች። አሁን ላይ ግን በሌሎች እድሎች ላይ በሯን መዝጋት እንደማትሻ ተናግራለች። ኒኒስቶ የቱርክ አቋም እንደማያሳስባቸው አስታውቀዋል። ዩናይትድ ስቴትስ የፊንላንድና የስዊድንን የኔቶ ማመልከቻ እንደምትደግፍ አስታውቃለች። ከ2 ሳምንታት ወዲህ ለመጀመሪያ ጊዜ እስራኤል ከጋዛ ሰርጥ ጋር የሚያገናኛትን ብቸኛ መተላለፊያ ለፍልስጤማውያን ሰራተኞች ክፍት ማድረጓን የሀገሪቱ መከላከያ ሚኒስትር አስታወቀ። የፍልስጤማውያን ሲቪል ነክ ጉዳይን የሚከታተለው የእስራኤል መከላከያ ሚኒስትር ክፍል በምህጻሩ ኮጋት የቀጠናው የደህንነት ሁኔታ ከተገመገመ በኋላ ለሰራተኞችና የይለፍ ወረቀት ለያዙ ፍልስጤማውያን የኤሬዝ መተላለፊያ ክፍት እንዲደረግ በዛሬው ዕለት መወሰኑን ይፋ አድርገዋል። 12,000 ያክል ፍቃድ ያገኙ ፍልስጤማውያን ሰራተኞች ወደ እስራኤል ገብተው ለመስራት ይህንን መተላለፊያ ይጠቀማሉ።
አድማጮች፣ ለምሽቱ ያዝንላችሁ ዜናዎች እነዚህ ናቸው። ከቀሪ መሰናዶዎች ጋር
እንዳልቀራችሁት ትዝታ በላቸው ዛሬ በመስተንግዶ የለችም። ባለፈው ፕሮግራማችን እንዳመለከትነው ያ ፕሮግራማችን የመጨረሻ የራዲዮ መጽሔት ተሳትፎዋ ነበር። ይሁንና ስለ ረዥሙ ሙያዊ የሕይወት ጉዞዋ፣ ስለ ጋዜጠኝነትና እንዲሁም በጠቅላላው ስለ ሕይወት በጀመርነው ወግ ቆየት ብሎ ታገኟታላችሁ። አድማጮች፣ አሁን ወደ ዕለቱ ዝግጅት ከማምራታችን በፊት ታዲያ በራዲዮ መጽሔት ወግ መሰረት የሳምንቷን ምርጥ ግጥም እናስቀድም። ውበት መጨረሻ። ይቆጨኛል ጊዜው ድሮ ሳንገናኝ ከንቱ ያባከንነው፣ ያልተዋወቅንበት ሳናውቅ ያጠፋነው፣ የሌለ ፍለጋ አድማስ ጥግ የሄድነው፣ አጽናፍ ዳር ተጉዘን ዞረን የመጣነው። እልፍ እንደ ቅድም ውልብ እንደ ጠዋት፣ ለማለዳ ፀሐይ ረፋፍዶ እንደ መውጣት፣ ጊዜ መንገድ ሆኖ ዘመን እንደ ዘበት፣ ተነፋፍቀን ኖረን ድንገት ተገናኘን እርሱ የፈቀደለት። ይገርማል። ሕይወት መስመራችን ባያገጣጥመን መኖርሽን ሳላውቅ ሳታውቂ መኖሬን ሺህ ዘመን ጠብቀን ሳናስብ ቢመጣ ድንገት ብናገኘው ዝብርቃችን ወጣ። ምን መሆኑ እንኳን በቅጡ ሳይገባን ባሴት እንደሰከርን አዲስ ዓለም ገባን። ማን ይፈርድብኛል መለየት ተስኖኝ ሁሉስ ቢምታታብኝ ቅዠት ሕልም ወይስ እውን ይልቅስ ንገሩኝ። መልሱ ባያረካ ካንጀት ጠብ ባይልም አስረጂ ለማግኘት ይኸው ኳትናለሁ። መጠየቅ አይገደኝ ዛሬም ጠይቃለሁ። ይገርማል። ቀስቅሱኝ፣ ወዝውዙኝ፣ ቆንጥጡኝ ባካችሁ ፈጥኜ እንድነቃ መልሱን ካወቃችሁ። አስታውሱኝ ባልረሳም ንገሩኝ ደግማችሁ ሕልምህ የሚጨበጥ እውነት ነው ብላችሁ። አይኖችሽ ከአይኖቼ ድንገት ቢጋጠሙ የጠበቅኩት ዘመን ምክንያቱ ተገልጦ ገባኝ የቅድሙ። የልብሽን ዜማ አነበብኩ ነፍስሽን፣ የትርታሽን ስልት ማራኪ ዳንስሽን። የሰከነው ቀልብሽ መንፈስሽ ነገረኝ ለሕይወትሽ ትርጉም ያገኘሽበትን ተረዳሁ በቅጽበት የምትኖሪለትን። ድሮ ድሮ ያኔ ሳላይ የለየሁሽ ሳላውቅ የፈለግኩሽ ፈቅጄ የወደድኩሽ ስንት ዓለም ጠበቅኩሽ። የእምነት ቃልሽ ለምለም ወደር የለው አቻ መጠበቅ አበቃ እብስ ወደ ነገ ተያይዞ ጭልጥ እስከ ዓለም ዳርቻ። የነገ ስዕሎች በሚል አብይ ርዕስ ከተጻፉ ተከታታይ ግጥሞቻቸው ውበት መጨረሻ ከተሰኘች ረዘም ያለች ግጥማቸው አጠር አድርገን የወሰነውን የሳምንቷ ምርጥ ያደረግናትን የኔ የተባሉ ቤተኛችንን ግጥም በማስቀደም ዝግጅታችንን ጀምረናል። ቀደም ብለን በመግቢያችን ወደ አስተዋወቅናችሁ ቅንብር ነው የምናመራው። በሩሲያና በዩክሬን ጦርነት አንድምታ ዙሪያ ከምጣኔ ሀብት ባለሙያ ጋር ወደ ተደረገ ቃለ ምልልስ።
ፕሮፌሰር ወርቁ አበራ ሞንትሪያል ካናዳ የሚገኘው የዳውሰን ኮሌጅ የምጣኔ ሀብት መምህርና የትምህርት ክፍሉም ሊቀመንበር፣ በቅድሚያ ለጊዜው አመሰግናለሁ።
እኔም አመሰግናለሁኝ ውይይቱን እንድቀጥል ስለጋበዝከኝ አመሰግናለሁኝ አቶ አሉላ።
ከጥቂት ሳምንታት በፊት ነበር የሩሲያና የዩክሬን ግጭት እንደጀመረ ጦርነቱ በዓለም ኢኮኖሚ ላይ የማህበራዊ ሕይወትም ሆነ ፖለቲካ ላይ ምን አይነት ተጽዕኖ ሊያሳድር ይችል ይሆን የሚል ወደፊት የሚታየውን ነገር ነበር ከመድረሱ በፊት እርስዎና የሙያ አጋሮ አቶ ገብርኤል ንጋቱን ጋብዤ የተወያያችሁት። መለስ ብለን ልንጎበኘው ነው። ድንገት በተፈጠረ አጋጣሚ አቶ ገብርኤል በቀጠሯችን መሰረት በዚህ ውይይት ለመሳተፍ ለጊዜው አልቻሉም። በሚቀጥለው ውይይት ላይ እርሳቸውም እንደሚቀላቀሉ ተስፋ አደርጋለሁ። እጅግ እየናረ ከመጣው የምግብ ዋጋ እስከ ነዳጅና ሌሎች ቁሳቁሶች ዋጋ እያሳደረ ያለውን ጫና ዛሬ በተግባር ያየነውን ማለት ነው። ቀደም ሲል በሀሳብ ነበርና ወደፊት ይመጣል ብለን የተወያየ ነው። በተለይም በአፍሪካ ምጣኔ ሀብትና ፖለቲካ እንዲሁም ሁለንተናዊ ማህበራዊ ህይወት ላይ ያለውን ተጽዕኖ ለመመልከት ከዓለም አቀፉ ይዞታው ብንጀምር ምን ታዘቡ? ከተጀመረ ሶስተኛ ወሩ እየተቃረበ ያለ ጦርነት ነው። ምን አይነት ሁኔታዎች ይመለከታሉ ፕሮፌሰር ወርቁ?
እሺ፣ አመሰግናለሁኝ። ጦርነቱ በተጀመረ አካባቢ ያነሳናቸው አንዳንድ ሊመጡ የሚችሉ የኢኮኖሚ ችግሮች ነበሩ። እነሱን አይተናል እና ዋናውም የዋጋ ግሽበት ነው። በተለይም የነዳጅ ዘይት ዋጋ መጨመር፣ የምግብ ዋጋ መጨመር ከፍተኛ ችግር እየፈጠረ ነው እና እዚህ ላይ እንግዲህ በዓለም ደረጃ ስንመለከተው ጦርነቱ ያደረገው ውጤት ምንድን ነው? በዋጋው መጨመር ላይ አስተዋጽኦ አድርጓል። መገንዘብ ያለብን እንግዲህ ግሽበቱን ጦርነቱ አልፈጠረም። ቀደም ብሎ ግሽበቱን ነበር እና ጦርነቱ የዋጋውን ግሽበት አባብሶታል። እና ጦርነቱ ያስከተለውን የኢኮኖሚ ችግር ስንመለከት መገንዘብ ያለብን ምንድን ነው፣ በይበልጥ ሁሉም ሀገር እኩል ተጎድቷል ለማለት አንችልም። የበለጠ የተጎዱ ሀገሮች እነማን ናቸው ብንል ከኢኮኖሚ አንጻር ማለት ነው፣ ለዩክሬንና ለሩሲያ የሚቀርቡ ሀገሮች በይበልጥ እየተጎዱ ናቸው። ምክንያቱም ያላቸው ኢኮኖሚ ትስስር ከፍተኛ በመሆኑ። ከዛ እንግዲህ የተጎዱ ሀገሮችን ስንመለከት እርግጥ የዋጋ ግሽበት ቅድም እንዳልነው ጠቅላላው ዓለምን ነክቶታል። ሆኖም በይበልጥ የተጎዱት ታዳጊ ሀገሮች ናቸው። ታዳጊ ሀገሮች በተለይም የምግብ ዋጋ መጨመር ብዙዎቹን ሀገሮች የኢኮኖሚ ችግራቸውን አባብሶታል እና ይሄም የሆነበት ምክንያት ምንድን ነው ብንል በሀገር ደረጃ በግለሰብም በቤተሰብ ደረጃ ስንመለከት ገቢያቸው መጠነኛ የሆኑ ግለሰቦችና ቤተሰቦች ሀገሮች በርከት ያለው ወጪያቸውን የሚያወጡት ምግብ ላይ ነው። ስለዚህ የምግብ ዋጋ በሚጨምርበት ጊዜ በዛው መጠን ክፍያቸው ወጪያቸው ይጨምራል ማለት ነው እና ወጪያቸው በሚጨምርበት ጊዜ ሌላ እቃዎችና አገልግሎቶችን የመግዛት ችሎታቸው በጣም ይቀንሳል ማለት ነው። እና እንግዲህ ይሄንን በግል ደረጃ ስንመለከተው ግለሰቦችና ቤተሰቦች የሚያጋጥማቸው ዋናው ችግር ነው ማለት ነው። ከዚህ ጋር እንግዲህ ተያይዞ ደግሞ መንግስቶች ለምሳሌ የኢትዮጵያ መንግስት ብንመለከት ወይም የግብፅን መንግስት ብንመለከት ለምግብ ድጎማ ያደርጋል። የምግብ ዋጋ በሚጨምርበት ጊዜ በዛው መጠን ድጎማቸውም ይጨምራል ማለት ነው እና ስለዚህ እንግዲህ ይሄ ደግሞ ራሱን የኢኮኖሚ ችግርን ያመጣል። የድጎማው መጨመር ምክንያት ያላቸው የበጀት ሚዛን ይቃወሳል። ከውጭ የሚያመጡት እቃ ዋጋ ይጨምራል። ስለዚህ የውጭ ሚዛን ሂሳባቸው የተቃወሰ ይሆናል። ከዚህም ጋር እንግዲህ ተያይዞ ምንድን ነው ምግብና ዘይት ላይ ከፍተኛ ወጪ ስለሚያወጡ ለሌሎች እቅዶች ያላቸው በጀት በዛው መጠን ይቀንሳል።
ፕሮፌሰር ወርቁ፣ ይህን መሰል የበጀት ሽግሽግ ወይም ደግሞ ቀደም ሲል የተያዙ እቅዶች እስከ ማሰረዝ የደረሰበትን አንዳንድ ምሳሌዎች ቢጠቅሱልን።
እሺ፣ ለምሳሌ እንደተረዳሁት የናይጄሪያ መንግስት ከፍተኛ የሆነ የብረታ ብረት ፋብሪካ ለመስራት እቅድ ነበረው። ነገር ግን አሁን በዚህ በዋጋው ግሽበት ምክንያት ያንን ፕሮጀክት ግብር ላይ ሊያዋል አልቻለም። እንደዚሁ ዛምቢያን የፖታሽ ምርት ለማምረት እቅድ ነበራቸው። ሆኖም በዚሁ በበጀት ቀውስ ምክንያት ሊያካሂዱት አልቻሉም። በዋጋው ግሽበት ምክንያት የምናየው ችግር ጊዜያዊ ሳይሆን ዘለቄታዊም የሆነ ውጤት ሊያመጣ እንደሚችል በርከት ያሉ መረጃዎች አሉ።
መልካም ፕሮፌሰር ወርቁ፣ እንግዲህ በዓለም አቀፍ ደረጃ ያለውን ገጽታ በደምሳሳው በአፍሪካ ሀገራት በእቅድ የያዟቸውን ስራዎች ሁሉ እስከ ማስጣል ድረስ ዘለቄታ ያለው ጉዳት ሊያስከትል እንደሚችል አስረድተዋል። እስኪ ገፋ አድርገን እንመልከት። ሰው ራሱ በዕለት ተዕለት ህይወቱ በየቀኑ የሚያየውን ነገር ነው የምንመለከተው። በኑሯቸው የሚታይ ስለሆነ በሀሳብ ያለ አይደለም። ዛሬ ያን ደረጃ አልፏልና የብዙ ሺዎችን ህይወት ካጠፋ፣ የሀገርን ምጣኔ ሀብት ካደቀቀና ሚሊዮኖችን ከቀዬ ካፈናቀለ ጦርነት በዓመታት ውስጥ ታይቶ የማያውቅ ከፍተኛ ድርቅና ረሃብ አስከትሏል እስከተባለው ድረስ እንደ ኢትዮጵያ ባሉ በተደራረቡ ፈተናዎች የተወጠረች ሀገር ምን ሊያስከትል እንደሚችል መገመት የሚያስቸግር ይመስለኛል። መጠኑ እጅግ የከፋ ነውና። ነገር ግን በእርሶ አይን ኢትዮጵያንም እንደ ምሳሌ አድርጎ ለአድማጮቻችን ቅርብ ማድረግ እንችላለን። መረጃዎች የወጡ የታዩም ካሉ ሌሎችም የአፍሪካ ሀገሮችም የሰውንም ሕይወት በቀጥታ በማያወላዳ መልኩ ጦርነቱ ከመጀመሩ በፊት በቋፍ የነበሩ ሀገሮች ዛሬ ጦርነቱ ከተጀመረ በኋላ የት ይሆኑ፣ ወዴትስ እያመራ ይሆን፣ ምን አይነት ቀውስስ ያስከትል ይሆን የሚለውን ስጋት ጨምረው።
እሺ፣ እንግዲህ ይሄ ምንድነው መቼስ ሙሉ በሙሉ ለመተንበይ ያስቸግራል እና ያለንም መረጃ በ simulation ላይ የተመሰረተ ነው። ምክንያቱም ጦርነቱ ገና በመካሄድ ላይ ነው ያለው። የአፍሪካ መንግስታትም ያላቸውን መረጃ ሙሉ በሙሉ አልሰበሰቡም እና ቅድም እንዳልኩት እንግዲህ አንድ ጥሩ መረጃ ሆኖ ሊቀርብ የሚችለው ምንድን ነው? ባለፈው ሳምንት የዓለም ባንክ ያደረገው ጥናት ነበር እና ዋናውም ዓላማ የምግብ ዋጋ መጨመር በታዳጊ ሀገሮች ላይ ሊያስከትል የሚችለው ችግር ምንድን ነው የሚለውን ጥያቄ ለመመለስ ተመራማሪዎቹ ሞክረዋል እና በዚህ ይሄንን ጥያቄ ለመመለስ 53 ሀገሮች መርጠዋል። ከዚህ ውስጥ በርከት ያሉ የአፍሪካ ሀገሮችም አሉ። የደረሱበት ድምዳሜ ምንድን ነው? ከ53ቱ ሀገሮች ውስጥ 43ቱ ከፍተኛ የኢኮኖሚ ቀውስ እንደሚያጋጥማቸው ይናገራሉ። ይሄም ማለት ምንድን ነው? ቅድም እንዳልኩት መጠነኛ ገቢ ያላቸው ግለሰቦችና ቤተሰቦች የበለጠ ይቸገራሉ ከሌላውም ህብረተሰብ ማለት ነው። እና የሆነበት ምክንያት ምንድነው? በርከት ያለው ወጪው ምግብ ላይ ስለሚሆን ነው። በግለሰብ ደረጃና በቤተሰብ ደረጃ ያን አይነት ችግር ያጋጥማቸዋል። ደሞዛቸው የመግዛት ችሎታው በጣም ቀንሷል። ስለዚህ የኑሮ ደረጃቸው በጣም እየቀነሰ ነው ማለት ነው። በዛው አንጻር ደግሞ ቅድም እንዳልኩት መንግስት ሊሰራ የሚችለውን ስራ አገልግሎት፣ ለምሳሌ ትምህርት፣ ጤንነትን በሚመለከት፣ infrastructure investment በሚመለከት ለማድረግ የሚችለውን ያህል ሊያደርግ አይችልም። ስለዚህ ዘለቄታዊ የሆነ ችግር ሊፈጥር ይችላል ማለት ነው። እና በዓለም ባንክ ጥናት መሰረት ዋና ዋና ችግር የሚያጋጥማቸው ሀገሮች በአፍሪካ ውስጥ እነማን ናቸው ብለን ስንጠይቅ ጥናቱ የሚያሳየው ምንድን ነው? በመጀመሪያ ደረጃ የበለጠ የምትጎዳው ሞሪታኒያ፣ ከዛ ግብጽ፣ በሶስተኛ ደረጃ ደቡብ አፍሪካ፣ በአራተኛ ደረጃ ዛምቢያ፣ በአምስተኛ ደረጃ ሞዛምቢክ፣ ከዛ ኢትዮጵያ እያለ እየቀጠለ ይሄዳል። እዚህ ላይ እንግዲህ አዳማጮች ትንሽ ግራ ሊገባቸው የሚችለው እንዴት ግብፅን የመሰለ ሀገር ወይም ደቡብ አፍሪካን የመሰለ ሀገር፣ መካከለኛ ገቢ ላይ ያሉ ሀገሮች ከኢትዮጵያና ከናይጄሪያ ከኬንያ የበለጠ የሚጎዱበት ምክንያት ምንድን ነው የሚል ጥያቄ ሊያነሱ ይችላሉ። ተገቢ ጥያቄ ነው። ይህም የሆነበት ምክንያት ምንድን ነው? እነዚህ ሀገሮች የምዕራባውያን የምግብ ባህል የሚከተሉ አይነት ሀገሮች ናቸው። ማለትም ዳቦና ፓስታ የሚበሉ ሀገሮች ናቸው። በዛ ምክንያት የስንዴ ዋጋ በሚጨምሩበት ጊዜ የኑሮ ደረጃቸውም በጣም ዝቅ ሊል ችሏል።
ሌላ የምግብ አማራጭ በስፋት የማይዘወተርበት እያሉ ነው ዋና ምግባቸው አድርገውት ስንዴ ነው።
ትክክል ነው፣ ትክክል ነው። እና ያ እንግዲህ ጥሩ ምሳሌ ነው ማለት ነው። ስለዚህ ምንድን ነው ለምሳሌ መፍትሄ ይፈለግ በሚባልበት ጊዜ ይሄ የምዕራባውያንን የአመጋገብ ባህል ከዛ በተቻለ መጠን አፍሪካኖች ነፃ መውጣት እንዳለባቸው ያሳየናል። እና የባህል ምግብ ሊጠቀሙ ይገባል። ልክ ኢትዮጵያ ውስጥ እንጀራ፣ በቆሎ እንደምንበላው በተለይም ደግሞ እንሰት ጥሩ የሆነ የምግብ ዋጋ አለው። እነዚህን የመሳሰሉት ነገሮች ላይ አፍሪካኖች ትኩረት ማድረግ እንደሚገባቸው ትምህርት ይሰጠናል።
መልካም ፕሮፌሰር ወርቁ፣ የኢትዮጵያን አስመልክቶ የሚታየውን ኑሮ ውድነት፣ ተደራራቢ ችግሮችን ጨምሮ በዚህ ሰዓት የደረሰ መልከት ለማድረግ የሚያስችል መረጃ ካለ፣ የጦርነቱን አዝማሚያ አስመልክቶ በዓለም አቀፍ ደረጃ ከወዲሁ ሊታዩ የሚችሉ ሁኔታዎች ያሉበትን ሰፋ ባለው የሙያ አጋሮችን ባካተተው ውይይታችን እንመለከታለን። ለአሁኑ ግን የኢትዮጵያን ባጭሩ መልከት ቢያደርጉ።
ኢትዮጵያን በሚመለከት የዋጋው ግሽበቱ አስተዋጽኦ አድርጓል እና የኢትዮጵያ መንግስት Central Statistical Agency ባወጣው መረጃ መሰረት የዋጋው ግሽበት የዛሬ አመት አካባቢ በፈረንጆች አቆጣጠር ኤፕሪል 2021 20% ያህል ነበረ። አሁን የዋጋው ግሽበት ጨምሮ 36% ያህል 37% ሆኗል። ነገር ግን የምግብ ዋጋውን መጨመር ግሽበት ስንመለከት የዛሬ አመት 20% ያህል ነበረ። ዛሬ ወደ 43% ያህል ጨምሯል። እና እንግዲህ ይሄ የሚያሳየን ምንድነው? ጦርነቱ በቀጥታ በኢትዮጵያ ሕዝብ ላይ ያስከተለውን የኢኮኖሚ ቀውስ በመጠኑም ቢሆን ያሳየናል ማለት ነው። እና እንግዲህ ወደፊት ስንወያይ እነዚህን ነጥቦች ቀረብ ብለን እንመለከታለን።
ፕሮፌሰር ወርቁ የሚታየውን ገጽታ ይበልጡንም ደግሞ በአፍሪካና እንደ ኢትዮጵያ ባሉ ሀገሮች ውስጥ እያሳደረ ያለውን ተጽዕኖ ተመልክተዋል። በሂደት ላይ ያለ ጦርነት እንደመሆኑ ተከታታይ ውይይቶችንም መጋበዙ አልቀረም። ይልቁንም ደግሞ የሚፈራውንና ወደፊት ሊቀጥል የሚችለውን በሚመለከት ሰፋ ያለ ውይይት በጥቂት ቀናት ውስጥ መልሰን እንደምንገናኝ ተስፋ አድርጋለሁ። ለአሁኑ ለሰጡኝ ሙያዊ ማብራሪያ ለጊዜው አመሰግናለሁ። እግዚአብሔር ይስጥልኝ።
ስለጋበዝከኝ አቶ አሉላ አመሰግናለሁ።
ማርሸት ማሮለላ ያለኔ ማሊመኘው ያንቺን ገላ ማርዬ የማርሸት ማሮለላ ያለኔ ማሊመኘው ያንቺን ገላ ለሚያማልለው ማርዬ ለገላሽ ታሞ ድምር ሚላል ማርዬ ልብና ታሞ መገኔ ጎጃም ማርዬ መገኔ ጎንደር ባንዘልቅ እንኳን ማርዬ አብረን እንደር ለሚያማልለው ማርዬ ለገላሽ ታሞ ድምር ሚላል ማርዬ ልብና ታሞ መገኔ ጎጃም ማርዬ መገኔ ጎንደር ባንዘልቅ እንኳን ማርዬ አብረን እንደር። ጥርስሽ ከማሳቅ የተቸመቸመው ዓይንሽ ማንና የተስለመለመው ሰው የፈራኝ ድብቅ መውደዴን አይ ቁጭ መስሎሻል ላይ በላ ሆድ ሆዴ አይ ቁጭ መስሎሻል ላይ በላ ሆድ ሆዴ።
አድማጮች፣ አሁን የእናንተ መልእክቶች ከሚሰሙበት ሰዓት ላይ ደርሰናል። በኢሜይል ነው የተላኩት።